ወገኔ ሆይ፣ እውነተኛዋን ቤተ ክርስቲያን፣ እውነተኛዋን የእግዚአብሔር ቤት ከፈለክ ካህን ያለባት፣ ንጹሕ ቁርባን የሚቀርብባት፣ ዕጣን መስዋዕት የሚያርግባት እውነተኛዋ የእግዚአብሔር የትንቢት መፈጸሚያ ይህችን ቤተ ክርስቲያን ፈልጋት። ቁርባን የሌለበት ምን ታደርጋለህ? ለስሙ ዕጣን የማይታጠንበት ቦታ ምን ትሰራለህ? ጳጳስ የሌለበት፣ ቄስ የሌለበት ምን ትሰራለህ? በአሜሪካን ያሉ ጥቂት ፕሮቴስታንቶች አንድ ጥያቄ ጠየቁ አሉ። ምን የሚል ጥያቄ? የጥንቷ የክርስቶስ ቤተ ክርስቲያን እኮ አሉ ጳጳስ ነበራት አሉ። አንድ ከዛስ ጳጳስ ብቻ እኮ አይደለም፣ የጥንቷ የክርስቶስ እውነተኛ ቤተ ክርስቲያን ምስጢራተ ቤተ ክርስቲያን ነበሯት። ምን ንስሐ ነበራት? ምን ቁርባን እኮ ነበራት። ሁለተኛ ጥያቄ ጠየቁ። እንደገና ጥያቄያቸውን ቀጠሉና ምን እንዳደረጉ ታውቃላችሁ? የጥንቷ እውነተኛዋ የክርስቶስ ቤተ ክርስቲያን እኮ አሉ ቅዳሴ ነበር። አጥንተው እኮ ነው። ከዚያስ ራሳቸውን ፈተሹና ውስጣቸውን ሲመለከቱ ጳጳስ የላቸውም። ውስጣቸውን ሲፈትሹ እውነተኛው ክህነት የላቸውም፣ ጳጳስ የላቸውም። ውስጣቸውን ሲፈትሹ ቅዳሴም የላቸው፣ ዝላይ ብቻ ነው ያላቸው። ስለዚህ ምን እንዳሉ ታውቃላችሁ? ጳጳስ ያለባት፣ ንጹሕ ምስጢራት የቤተ ክርስቲያን የሚፈጸምባት፣ ደግሞስ እውነተኛ አምልኮና ቅዳሴ ያለባትን የክርስቶስን ቤተ ክርስቲያን እንፈልግ ብለው ተነሱላችሁ። መጨረሻስ አንዲት ቤተ ክርስቲያንን አገኙ። ምን ያለባት? ክህነት ያለባት። ምን ያለባት? ምስጢራት ያሉባት፣ ቁርባን ያለባት፣ ጥምቀት ያለባት፣ ንስሐ ያለባት። ምን ያለባት? ቅዳሴ ያለባት። በፍርሃትና በመራድ የሚንቀጠቀጡ እግዚአብሔርን የሚያመልኩ፣ እጆቻቸውን በቅዱሳት መጻሕፍት እንደተጻፈው የሚዘረጉ፣ ዓይኖቻቸውን ቀና አድርገው የሚጸልዩ፣ ደረታቸውን የሚደቁ፣ እንባቸውን የሚያፈሱ ሰዎች አገኙ። እቺን ያዙና የሚቀጥለውን ቃል ላንብብላችሁ። እነርሱም ይመጣሉ ክብሬንም ያያሉ ካለ በኋላ ካህናትና ሌዋውያን እንዲሆኑ ከእነርሱ ወስዳለሁ አለ። መቼ? በሐዲስ ኪዳን። በሐዲስ ኪዳን እግዚአብሔር ካህናት አሉኝ እያለ ነው። ከየት? ከአሕዛብና ሌሎች ቋንቋዎች ከሚናገሩ ሕዝቦች አለ። አዎ፣ የዕብራይስጥን ቋንቋ በሚናገሩት በአይሁድ ብቻ መካከል አይደለም፣ አማርኛም ከሚናገሩ፣ ከምባትኛም ከሚናገሩ፣ ሀዲይኛም ከሚናገሩ፣ ትግርኛም ከሚናገሩ፣ አዎ ኦሮሚኛም ከሚናገሩ፣ አረብኛም ከሚናገሩ፣ የተለያዩ ልሳናት ከሚናገሩ ካህናትንና ሌዋውያንን ወስዳለሁ አለላችሁ። የክርስቶስ ስጋና ደም መስዋዕቱ ቁርባን አይባልም ብለው የካዱ ሰዎች በዚህ በማህበራዊ ሚዲያ አይቼ አፍሬያለሁ። በእውነት በድፍረት ይናገራሉ። በቅዳሴያችን፣ በማህሌታችን፣ በበዓላችን፣ በጉባኤያችን ስሙን ታላቅ የምናደርግ እኛንን እንጂ ሌላ ማን ነው? ዕጣን ያለበት፣ ክህነት ያለበት፣ ቁርባን ያለበት ትምህርት ስለሆነ ከበድ ይላችሁ እንደሆነ አላውቅም። በተቻለ መጠን ግልጽ ቃላት ናቸው እነዚህ። አደራችሁን ኦርቶዶክሳውያን ከልብ ስሟቸው። ሃይማኖታችሁን በእውቀት ላይ፣ ማመናችሁን በመጽናት ላይ፣ ሌሎችን አንዳንዶችን ከእሳት ነጥቃችሁ እንድታወጡ ቤተ ክርስቲያን የምታስተምራችሁን ትምህርት በሚገባ እወቁ። የምታውቁትን በእምነት ተቀበሉ። የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። በእምነት ካልተዋሃደ ደግሞ አይጠቅመንም። ከመጣችሁ ካልቀረ ስሙ፣ ከተቀመጣችሁ ካልቀረ አዳምጡ። ኦርቶዶክሳውያን ከሆናችሁ ካልቀረ የምታምኑትን ገልጣችሁ ደግሞ ተናገሩ። ቤተ ክርስቲያን እንዳላስተማረች አንዳንዶች የሚናገሩትን ስለምንሰማ ነው።
ከሁላችን ጋር ይሁን። ዛሬ ክህነት፣ የሚቀጥለው ሳምንት መስዋዕት፣ ከዚያ ደግሞ መሰዊያ በሚሉ ርዕሶች አቆያችኋለሁ። ክህነት፣ መስዋዕት፣ መሰዊያ። በእነዚህ ርዕሰ ጉዳዮች ጥቂት መሰረታዊ ሐሳቦችን ታውቃላችሁ፣ ግን የበለጠ እንዲደምቅላችሁ ቀስ ብዬ ለማስረዳት እሞክራለሁ። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር በብሉይ ኪዳንም እግዚአብሔር በሐዲስ ኪዳንም ለሕዝቡ ኪዳኑን ያጸናበት የማዳኑን ሥራ የሰራበት ሶስት መንገዶች ክህነት፣ መስዋዕት እና መሰዊያ ናቸው። እነዚህ በብሉይም በሐዲስም በኦሪትም በወንጌልም ትላንትም ዛሬም እግዚአብሔር ማዳኑን የሚፈጽምባቸው የማዳኑ ኪዳን ማጽኛዎቹ ናቸው። አንዳንዶች ክህነትን መስዋዕትንና መሰዊያን በብሉይ ኪዳን እንጂ በሐዲስ ኪዳን አሁን በምንኖርበት ዘመን እንደማያስፈልግ ያስተምራሉ። ኦርቶዶክሳዊት ቤተክርስቲያን ግን የእግዚአብሔር የሐዲስ ኪዳን የማዳኑ መንገድ የጸናው በክህነት በመስዋዕትና በመሰዊያ ነው ብላ ታስተምራለች። ልብ በሉ። በሐዲስ ኪዳን አሁን በምንኖርበት ዘመን ክህነት ያስፈልጋል። ሕያው የሆነ መስዋዕት አለ። መስዋዕቱንስ የምናቀርብበት መሰዊያስ ታቦትስ ያስፈልጋል። እውነት የሐዲስ ኪዳኗ ቤተክርስቲያን እነዚህን ሊኖሯት ይገባል። እሱን ነው እግዚአብሔር እንደረዳን ቀስ በቀስ የምንፈትሸው። እግዚአብሔር ከሁላችን ጋር ይሁን። ይኸውላችሁ የምጀምረው እግዚአብሔር ትንቢት ሳይናገር እግዚአብሔር ምሳሌ ሳይመስል የሚያደርገው ነገር የለም። ሐዲስ ኪዳንን በትንቢት በብሉይ ኪዳን ያሳይ ነበር። እግዚአብሔር ሊሰራ ያለውን አስደናቂ የማዳን ሥራ በኦሪት በምሳሌዎች ያስጎበኝ ነበረ። አንድ ሕንፃ በመሬት ላይ ከማረፉ በፊት ለዚህ ሙያ የተመደቡ ሰዎች ሲሚንቶ አብኩተው ግንብ ገንብተው ሕንፃ ሰርተው ከማጠናቀቃቸው በፊት ያ ሕንፃ ምን እንደሚመስል ለማሳየት ሞዴሎች ይሰራሉ። አርክቴክቸሮች ዲዛይኖቹን፣ ሌሎቹንም ስራዎች በወረቀቶችና በሌሎች ጉዳዮች መስሪያዎች መጀመሪያ ያሳያሉ። እሱን ነው ከዛ በኋላ መሬት ላይ የሚያወርዱት። ልክ እንደዚሁ እግዚአብሔር በሐዲስ ኪዳን ሊሰራ ያለውን ነገር በብሉይ ኪዳን በኦሪት ልክ እንደዚሁ እያሳየ ነው ሐዲስ ኪዳን ላይ የደረሰው። ስለዚህ ክህነትም፣ ስለዚህ መስዋዕትም፣ ስለዚህ መሰዊያም በትንቢት መነጽርነት ለሐዲስ ኪዳን እንደሚፈጸም ሲያሳየን ነበር እግዚአብሔር። ስለዚህ መጀመሪያ እግዚአብሔር በትንቢት ተናግሯል በሐዲስ ኪዳን ክህነት እንደሚኖር፣ እግዚአብሔር በትንቢት ተናግሯል በሐዲስ ኪዳን መስዋዕት እንደሚኖር። እግዚአብሔር በትንቢት ተናግሯል መሰዊያ በሐዲስ ኪዳን እንደሚኖር። አዎ፣ እሱን አንድ ሁለት ሶስት ብዬ መጀመሪያ ቆጥሬ ላሳያችሁ። የመጀመሪያው ስለ ክህነት ላንብብላችሁ። ትንቢተ ኢሳይያስ ምዕራፍ 66 ከቁጥር 18 እስከ 19 እንዲህ ይላል። ትንቢተ ኢሳይያስ ምዕራፍ 66 ከቁጥር 18 እስከ 19 እንዲህ ይላል። መልሼ ስለምጠይቃችሁ ልብ ብላችሁ አድምጡልኝ። እንዲህ ይላል፣ አሕዛብንና ልሳናትን ሁሉ የምሰበስብበት ጊዜ ይደርሳል፣ እነርሱም ይመጣሉ፣ ክብሬንም ያያሉ። ካህናትና ሌዋውያን እንዲሆኑ ከእነርሱ እወስዳለሁ ይላል እግዚአብሔር ተብሎ ተጽፏል። ደግሜ ላንብብላችሁ። አሕዛብንና ልሳናትን ሁሉ የምሰበስብበት ጊዜ ይደርሳል አለ እግዚአብሔር። እስኪ ልጠይቃችሁ፣ እግዚአብሔር ሕዝብ ከሚባሉት ከእስራኤል ይልቅ አሕዛብ የተባሉ ቀድሞ ሲያመልኩት ያልነበሩትን አዲስ መጪዎችን የሰበሰበው በብሉይ ኪዳን ነው በሐዲስ ኪዳን ነው? ንገሩኝማ። አልገባችሁም? ጥያቄ አልገባችሁም? እዩ፣ አዲስ የሆኑ እግዚአብሔርን አምልከው የማያውቁ ከአይሁዳውያን ወገን ያልሆኑ ከሌላ ወገን፣ ከሌላ ነገድ፣ ከሌላ ቋንቋ የሆኑ ሕዝቦችን ለአምልኮቱ የጠራው እግዚአብሔር በሐዲስ ኪዳን ነው በብሉይ ኪዳን ነው? መቼ ነው? በሐዲስ ኪዳን ነው። ኦርቶዶክሳውያን በብሉይ ኪዳንማ እግዚአብሔርን ያመልኩ የነበሩ አይሁዳውያን ናቸው። የአብርሃም ልጆች ናቸው። የይስሐቅ ልጆች ናቸው። የያዕቆብ ልጆች ናቸው። አንድ ወገን፣ አንድ ነገድ፣ አንድ ቋንቋ ብቻ ነበሩ። በሐዲስ ኪዳን ግን ታስታውሱ ከሆነ ብዙ ቋንቋዎችን ገልጦላቸው ከብዙ ቦታ የመጡ አሕዛብን ሰብስቧቸው በየገዛ ቋንቋቸው አናግሮላቸው ምስጢር ገልጦላቸው የተወደደ መድኃኒታችን ኢየሱስ ክርስቶስን እንዲያምኑ ያደረጋቸው በብሉይ ኪዳን አይደለም፣ በሐዲስ ኪዳን ነው። በተለያየ ቋንቋ መሰበክ የጀመረው ከነገድም ከቋንቋም ከወገንም ዋጅተሃልና ክብር ይገባሃል የተባለው በኦሪት ሳይሆን በወንጌል ነው። በየገዛ ቋንቋችን ሲናገሩ እንሰማ የለም እንዴ ያሉት በበዓለ 50፣ በበዓለ ጰራቅሊጦስ፣ በጴንጤቆስጤ ቀን፣ በበዓለ ሰዊት፣ በእሸት በዓል ቀን፣ በ50ኛው ቀን ጌታችን ባረገ በ10ኛው ቀን ከሙታን ተለይቶ ከተነሳ በ50ኛው ቀን ያኔ ነው። በየቋንቋችን እንሰማ የለም እንዴ ያሉት እኮ ያኔ ነው። እሱን ነው የሚለው፣ አሕዛብንና ልሳናትን የምሰበስብበት ጊዜ ይደርሳል፣ እነርሱም ይመጣሉ ክብሬንም ያያሉ ይላል። ምእመናን፣ ይሄ እኮ የተፈጸመው በብሉይ ኪዳን ሳይሆን በሐዲስ ኪዳን ነው። እቺን ያዙና የሚቀጥለውን ቃል ላንብብላችሁ። እነርሱም ይመጣሉ ክብሬንም ያያሉ ካለ በኋላ ካህናትና ሌዋውያን እንዲሆኑ ከእነርሱ ወስዳለሁ አለ። መቼ? በሐዲስ ኪዳን ተባብለን የለም? በሐዲስ ኪዳን ከእነርሱ አለ። ከማን? ሌላ ቋንቋ ከሚናገሩት። ከማን? አሕዛብ ከሆኑት። ከማን? ሩቅ ካሉት። ወገኖቼ ከይሁዳ ነገድ፣ ካልሆኑት፣ ከአሮን ወገን ካልሆኑት ካህናትንና ሌዋውያንን እወስዳለሁ። መቼ? አሕዛብንና ልሳናትን የምሰበስብበት ጊዜ። እሱ መቼ ነው? በሐዲስ ኪዳን ነው። እዩ፣ ካህናትን ከነሱ ወስዳለሁ አለ። መቼ? በሐዲስ ኪዳን ነዋ። አያችሁ፣ እግዚአብሔር በትንቢት በሐዲስ ኪዳን ካህናትና ሌዋውያን አገልጋዮች እንደሚኖሩት ቀድሞ ትንቢት መናገሩን አስተውሉ። ይሄ ምን ማለት ነው? በሐዲስ ኪዳን እግዚአብሔር ካህናት አሉኝ እያለ ነው። ከየት? ከአሕዛብና ሌሎች ቋንቋዎች ከሚናገሩ ሕዝቦች አለ። አዎ፣ የዕብራይስጥን ቋንቋ በሚናገሩት በአይሁድ ብቻ መካከል አይደለም፣ አማርኛም ከሚናገሩ፣ ከምባትኛም ከሚናገሩ፣ ሀዲይኛም ከሚናገሩ፣ ትግርኛም ከሚናገሩ፣ አዎ ኦሮሚኛም ከሚናገሩ፣ አረብኛም ከሚናገሩ፣ እንግሊዘኛም ከሚናገሩ፣ የተለያዩ ልሳናት ከሚናገሩ ካህናትንና ሌዋውያንን ወስዳለሁ አለላችሁ። ምን ማለት ነው? በሐዲስ ኪዳን እግዚአብሔር በሚተክላት አዲስ ወንጌል ካህናት አሉት። አንድ አሕዛብንና ልሳናትን የምሰበስብበት ጊዜ ይደርሳል፣ እነርሱም ወደ እኔ ይመጣሉ፣ ክብሬንም ያያሉ። ካህናትና ሌዋውያን እንዲሆኑ ከእነርሱ ወስዳለሁ አለ። መቼ? በሐዲስ ኪዳን። አንድ እየሰማችሁኝ ነው? አንድ ሁለተኛ ጥቅስ ላንብብላችሁ። ይሄ መቼ ነው የሚፈጸመው? በሐዲስ ኪዳን ነው። በኋላ ሲፈጸም አሳያችኋለሁ። እዩ፣ እንደ ጥንቱ ይሄ ኪዳን፣ ይሄ የአዲስ ኪዳን ክህነት እንደ ጥንቱ ዘር የሚቆጠርበት አይደለም። ዘር የማይቆጠርበት ከአሮን ወገን የሆነ ክህነት ብቻ ነበር በብሉይ ኪዳን የነበረው። አሁን ግን ከአሮን ወገን ከአይሁድ ወገን ይሁን የማይባልበት፣ ዘር የማይቆጠርበት፣ ነገድ የማይለይበት፣ አሕዛብንና ሌሎች ቋንቋዎችን የሚያሳትፍ የሐዲስ ኪዳን ክህነት ይሏችኋል። ይሄ ነው እግዚአብሔር የሰጠው። መቼ? በሐዲስ ኪዳን የሚፈጸም ነው። አንድ ሁለተኛ ጥቅስ ላንብብላችሁ። ትንቢተ ሚልኪያስ ምዕራፍ 1 ቁጥር 11። ቀስ ምለው ትምህርት ስለሆነ ጥቅሶቹንም በደንብ መያዝ ትችሉ ነው። ትንቢተ ሚልኪያስ ምዕራፍ 1 ቁጥር 11 እንዲህ ይላል። ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናል ይላል እግዚአብሔር። አሁንም እዚህ ጋር ላቆያችሁ። እስኪ ልጠይቃችሁ፣ የእግዚአብሔር ስም ከፀሐይ መውጫ እስከ መጥለቂያዋ ድረስ ታላቅ የሆነው በሐዲስ ኪዳን ነው በብሉይ ኪዳን ነው? እስኪ ንገሩኝ፣ እስኪ ንገሩኝ። በሐዲስ ኪዳን አይደለምን? አዎ፣ በብሉይ ኪዳንማ በመካከለኛው ምስራቅ በኢየሩሳሌም ብቻ ያመልኩትና ይሰግዱለት እኮ ነበረ። ከፀሐይ መውጫ እስከ መጥለቂያዋማ እግዚአብሔር እኮ አይታወቅም ነበር። በመንፈስ የሚሰግዱት በዚያ በኢየሩሳሌም ብቻ እኮ ነበር። በግብፅም አይታወቅም እግዚአብሔር፣ በሶርያም በሌሎቹም አይመለክም እግዚአብሔር። ከፀሐይ መውጫ እስከ መጥለቂያዋ እግዚአብሔር የታወቀው ስሙም ታላቅ የሆነው መቼ ነው ካላችሁኝ፣ በሐዲስ ኪዳን ነው። ይሄን የሚያረጋግጥልን የእግዚአብሔር ቃል አለ? አዎ አለ። ምን የሚል? የማርቆስ ወንጌል ምዕራፍ 16ን ስታነቡ የመንግስቱን ወንጌል ከፀሐይ መውጫ እስከ መጥለቂያዋ በእጃቸው ላከው ይላል። የመንግስቱን ወንጌል በእጃቸው ከፀሐይ መውጫ እስከ መጥለቂያዋ የላከው በሐዲስ ኪዳን ነው። እየሰማችሁ ነው። ከፀሐይ መውጫ እስከ መጥለቂያዋ የመንግስቱን ወንጌል ወረደ፣ ተወለደ፣ ተጠመቀ፣ ሞተ፣ ተነሳ እያሉ የሰበኩት በሐዲስ ኪዳን ነው። ይሄው ኢትዮጵያም አመነችው፣ ግብፅም ተቀበለችው። አዎ እስከ ጠረፍ በረሃ ስሙ ናኘ፣ ለስሙ ዕጣን ታጠነ፣ ለክብሩ ማህሌት ተቆመ፣ ለስሙ ቅዳሴ ተቀደሰ። ቅዱስ ዮስጢኖስ እንደተናገረው ምን ይላል? ይህን ቃል ሲተረጉም ስሜ በአሕዛብ ዘንድ ታላቅ ይሆናል ያለው እኛ አሕዛብ ከአይሁድ ወገን ያልሆነው የምንቀድሰው ቅዳሴ ነው ብሎ ሰማዕቱ ጁስቲን ዮስጢኖስ ተርጉሞልናል። አዎ ለስሙ ቅዳሴ መቀደስ፣ ለክብሩ ማህሌት መቆም፣ ስሙን ማወደስ፣ መዘመር የጀመርነውማ ወንጌል ከተሰበከልን በኋላ ነው። ሐዲስ ኪዳን ከተሰጠን በኋላ ነው። ምዕመናን እዩ፣ ከፀሐይ መውጫ እስከ መግቢያዋ ድረስ የእግዚአብሔር ስም ታላቅ የሆነው በሐዲስ ኪዳን ነው። በብሉይ ኪዳንማ ከፀሐይ መውጫ እስከ መጥለቂያዋ መች ታወቀ? ይቀጥላል። በሐዲስ ኪዳን ነው በብሉይ ኪዳን? በሐዲስ ኪዳን። በኦሪት ነው በወንጌል? በወንጌል ነው። እየሰማችሁኝ ነው? መልካም። እንዲህ ይላል ይቀጥልና፣ ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናል ካለ በኋላ በየስፍራው ለስሜ ዕጣን ያጥናሉ። በየስፍራው ለስሜ ዕጣን ያጥናሉ፣ ንጹሕም ቁርባን ያቀርባሉ፣ ስሜም በአሕዛብ ዘንድ ታላቅ ይሆናል ይላል የሰራዊት ጌታ እግዚአብሔር ይልላችኋል። እዩ፣ በሐዲስ ኪዳን ለስሙ ዕጣን ይታጠናል። አንድ ደግሞስ ንጹሕም ቁርባን ይቀርባል። መቼ? በሐዲስ ኪዳን። ወገኔ ሆይ እውነተኛዋን ቤተ ክርስቲያን እውነተኛዋን የእግዚአብሔር ቤት ከፈለክ ካህን ያለባት፣ ንጹሕ ቁርባን የሚቀርብባት፣ ዕጣን መስዋዕት የሚያርግባት እውነተኛዋ የእግዚአብሔር የትንቢት መፈጸሚያ ይህችን ቤተ ክርስቲያን ፈልጋት። ቁርባን የሌለበት ምን ታደርጋለህ? ለስሙ ዕጣን የማይታጠንበት ቦታ ምን ትሰራለህ? ጳጳስ የሌለበት ቄስ የሌለበት ምን ትሰራለህ? ወገኖቼ አንድ እውነተኛ ታሪክ ልንገራችሁ። በዚህ በውጭው ዓለም የተጻፈ መጽሐፍ አንብቤ ነው። በአሜሪካን ያሉ ጥቂት ፕሮቴስታንቶች አንድ ጥያቄ ጠየቁ አሉ። ምን የሚል ጥያቄ? የጥንቷ የክርስቶስ ቤተክርስቲያን እኮ አሉ ጳጳስ ነበራት አሉ። አንድ ከዛስ ጳጳስ ብቻ እኮ አይደለም፣ የጥንቷ የክርስቶስ እውነተኛ ቤተክርስቲያን ምስጢራተ ቤተክርስቲያን ነበሯት። ምን ንስሐ ነበራት? ምን ቁርባን እኮ ነበራት። ሁለተኛ ጥያቄ ጠየቁ። እንደገና ጥያቄያቸውን ቀጠሉና ምን እንዳደረጉ ታውቃላችሁ? የጥንቷ እውነተኛዋ የክርስቶስ ቤተክርስቲያን እኮ አሉ ቅዳሴ ነበራት፣ ስርዓተ አምልኮ ነበራት፣ ሊተርጂ ነበራት አሉ። አጥንተው እኮ ነው። ከዚያስ ራሳቸውን ፈተሹና ውስጣቸውን ሲመለከቱ ጳጳስ የላቸውም። ውስጣቸውን ሲፈትሹ እውነተኛው ክህነት የላቸውም፣ ጳጳስ የላቸውም። ውስጣቸውን ሲፈትሹ ቅዳሴም የላቸው፣ ዝላይ ብቻ ነው ያላቸው። ስለዚህ ምን እንዳሉ ታውቃላችሁ? ጳጳስ ያለባት ንጹሕ ምስጢራት የቤተ ክርስቲያን የሚፈጸምባት ደግሞስ እውነተኛ አምልኮና ቅዳሴ ያለባትን የክርስቶስን ቤተ ክርስቲያን እንፈልግ ብለው ተነሱላችሁ። መጨረሻስ አንዲት ቤተ ክርስቲያንን አገኙ። ምን ያለባት? ክህነት ያለባት። ምን ያለባት? ምስጢራት ያሉባት፣ ቁርባን ያለባት፣ ጥምቀት ያለባት፣ ንስሐ ያለባት፣ ምን ያለባት? ቅዳሴ ያለባት፣ በፍርሃትና በመራድ የሚንቀጠቀጡ እግዚአብሔርን የሚያመልኩ፣ እጆቻቸውን በቅዱሳት መጻሕፍት እንደተጻፈው የሚዘረጉ፣ ዓይኖቻቸውን ቀና አድርገው የሚጸልዩ፣ ደረታቸውን የሚደቁ፣ እንባቸውን የሚያፈሱ ሰዎች አገኙ። የት? ኦርቶዶክሳዊት ቤተክርስቲያን ውስጥ አገኙ። ከዛስ 8,000 የሚደርሱ ፕሮቴስታንቶች ቸርቻቸውን ዘግተው እውነተኛዋን ቤተክርስቲያን ያገኘንበት ቀን እያሉ በየዓመቱ ማክበር ጀመሩ። እየሰማችሁኝ ነው? ምን ጠይቀው? ክህነት። ምን ጠይቀው? ንጹሕ ቁርባን። ምን ጠይቀው? ቅዳሴ። ወገኖቼ ከፀሐይ መውጫ እስከ መጥለቂያዋ ስሜ በአሕዛብ ዘንድ ታላቅ ይሆናል ካለ በኋላ በየስፍራው ለስሜ ዕጣን ይታጠናል አለ። አዎ አዲስ አበባ ለስሙ ዕጣን ታጥናለች። አዎ አዳማም ይታጠናል። አዎ ጎንደርም ይታጠናል። እዚያ ጠረፍ ጅቡቲም ይታጠናል። ቤተ ክርስቲያን ባለችበት ሁሉ ለስሙ ዕጣን ይታጠናል። በቅዳሴ የእግዚአብሔር ስም ይከበራል። ይሄንን ነው እኮ የሚለው ወገኔ። ታዲያስ እውነተኛዋ ቤተ ክርስቲያን እየተገለጠችልህ ይሆን? ክህነት ያለባት ንጹሕ ቁርባን ያቀርባሉ ይላል። መስዋዕት ያለባት። አንዳንድ ደፋሮች አሉ። የክርስቶስ ስጋና ደም መስዋዕቱ ቁርባን አይባልም ብለው የካዱ ሰዎች በዚህ በማህበራዊ ሚዲያ አይቼ አፍሬያለሁ። በእውነት መጽሐፍ ቅዱስ አያነቡም፣ የእግዚአብሔርንም ቃል አያውቁም። በድፍረት ይናገራሉ። ይኸው ስሙት፣ ንጹሕም ቁርባን ያቀርባሉ። ስሜ በአሕዛብ ዘንድ ታላቅ ይሆናል። መቼ? በአዲስ ኪዳን ነዋ። ሕዝብ የማንባል እኛ አሕዛብ በቅዳሴያችን፣ በማህሌታችን፣ በበዓላችን፣ በጉባኤያችን ስሙን ታላቅ የምናደርግ እኛንን እንጂ ሌላ ማን ነው? ዕጣን ያለበት፣ ክህነት ያለበት፣ ቁርባን ያለበት። ሁለት መጀመሪያ ክህነት አሳየዋችሁ፣ ከዚያ ቁርባኑን መስዋዕቱን አሳየዋችሁ። አሁን አንድ ነጥብ ይቀረኛል፣ ኋላ በዝርዝር እመጣባቸዋለሁ። ምን ይቀረኛል? መሰዊያ አሳያችኋለሁ። እየሰማችሁ ይህ ነው። ትምህርት ስለሆነ ከበድ ይላችሁ እንደሆነ አላውቅም። በተቻለ መጠን ግልጽ ቃላት ናቸው እነዚህ። አደራችሁን ኦርቶዶክሳውያን ከልብ ስሟቸው። ሃይማኖታችሁን በእውቀት ላይ፣ ማመናችሁን በመጽናት ላይ፣ ሌሎችን አንዳንዶችን ከእሳት ነጥቃችሁ እንድታወጡ ቤተ ክርስቲያን የምታስተምራችሁን ትምህርት በሚገባ እወቁ። የምታውቁትን በእምነት ተቀበሉ። የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። በእምነት ካልተዋሃደ ደግሞ አይጠቅመንም። ከመጣችሁ ካልቀረ ስሙ፣ ከተቀመጣችሁ ካልቀረ አዳምጡ። ኦርቶዶክሳውያን ከሆናችሁ ካልቀረ የምታምኑትን ገልጣችሁ ደግሞ ተናገሩ። ቤተ ክርስቲያን እንዳላስተማረች አንዳንዶች የሚናገሩትን ስለምንሰማ ነው። ሶስተኛ፣ እናንተን ማለት አይደለም፣ መሰዊያ ትንቢተ ኢሳይያስ ምዕራፍ 19 ቁጥር 19 እንዲህ ይላል። ትንቢተ ኢሳይያስ ምዕራፍ 19 ቁጥር 19 እንዲህ ይላል፣ በዚያን ቀን በግብፅ ምድር መካከል ለእግዚአብሔር መሰዊያ በዳርቻዋም ለእግዚአብሔር አምድ ይሆናል። ግብፃውያንም እግዚአብሔርን ያውቃሉ፣ በመስዋዕትና በቁርባን ያመልካሉ ይላል። በሞቴ ስሙኝ። በዚያን ቀን በግብፅ ምድር መካከል ለእግዚአብሔር መሰዊያ በዳርቻዋም ለእግዚአብሔር አምድ ይሆናል ካለ በኋላ ግብፃውያንም እግዚአብሔርን ያውቃሉ፣ በመስዋዕትና በቁርባን ያመልካሉ ይልልሃል። እስኪ ልጠይቃችሁ፣ ግብፃውያን እግዚአብሔርን ያወቁት ደግሞ የሚያመለኩት በሐዲስ ኪዳን ነው በብሉይ ኪዳን ነው? በሐዲስ ኪዳን እኮ ነው። በብሉይ ኪዳንማ እግዚአብሔርን አላውቅም ሕዝቡንም አልለቅም የሚሉ ትዕቢተኞች እነ ፈርዖን የሞሉበት ነበረ። በብሉይ ኪዳንማ በጣዖት አምልኮ የተመላች ጣዖትን የምታውቅ ነበረች። በቅዱስ ማርቆስ ስብከት ያመነች፣ በግብፅ ምድር መካከል ለእግዚአብሔር መሠዊያ የተሰራው በብሉይ ኪዳን ሳይሆን መቼ ነው? ግብፅ ካመነች በኋላ። መቼ? በሐዲስ ኪዳን ነው። በሐዲስ ኪዳን ነው። በብሉይ ኪዳንማ መቼ አመነች? ምን ይላል? በዚያን ቀን በግብፅ ምድር መካከል ለእግዚአብሔር መሠዊያ በዳርቻዋም ለእግዚአብሔር አምድ ይሆናል ካለ በኋላ ግብፃውያንም እግዚአብሔርን ያውቃሉ፣ በመስዋዕትና በቁርባን ያመልካሉ ይላል። በሞቴ ሶስት ነገር፣ ሁለት ነገር። አንደኛው ለእግዚአብሔር መሠዊያ ምን የሚደረግበት? መስዋዕቱ የሚሰዋበት። ወገኖቼ በእግዚአብሔር መቅደስ ውስጥ ሲከብር የምታዩት ታቦት የእግዚአብሔር ማደሪያ በመሆኑ ታቦት ይባላል። ቅዱስ ሥጋውና ክቡር ደሙ ስለሚሰዋበት መሠዊያ ይባላል። አልፋ ወኦ የመጀመሪያም የመጨረሻም ፊተኛና ኋለኛ ስሙ ስለተጻፈበት ጽላት ይባላል። አያችሁ፣ በሐዲስ ኪዳን ለእግዚአብሔር መስዋዕት የምናቀርብበት ስጋውንና ደሙን የምንሰዋበት መሰዊያ መኖሩን የምታረጋግጡት በግብፅ ምድር መካከል ለእግዚአብሔር አምድ ይሆናል ካለ በኋላ፣ ለእግዚአብሔር መሰዊያ ይሆናል ካለ በኋላ በዳርቻዋም ለእግዚአብሔር አምድ ይሆናል ይላል። አንድ መሰዊያ አለ። እየሰማችሁ ነው። በሁለተኛው ወይም በሶስተኛው ክፍለ ትምህርት በሙሉ አብራራዋለሁ። ግን ይሄን እንደ መቅድም ያዙልኝ። ለእግዚአብሔር መሰዊያ በግብፅ ምድር መካከል አለ ይላል። መሰዊያ መቼ ግብፅ እግዚአብሔርን ያወቀችው በመስዋዕትና በቁርባን ያመለከችው በኦሪት ነው አይሉንም። መቼም በሐዲስ ኪዳን ነው። በሐዲስ ኪዳን ነው። ልብ በሉ። እግዚአብሔርን ያውቃሉ ካለ በኋላ በመስዋዕትና በቁርባን ያመልካሉ ይላል። አዎ፣ በመስዋዕት የሚመለከው ኦርቶዶክስ ቤተክርስቲያን ውስጥ ብቻ ነው። በእውነተኛው መስዋዕት ምሳሌ ነው በማይባልበት፣ memorial ነው መታሰቢያ ነው በማይባልበት፣ እውነተኛ የጌታ ስጋና ደም ነው ተብሎ የሚታመንባት እውነተኛ ቤተክርስቲያንማ ኦርቶዶክሳዊት ቤተክርስቲያን እኮ ናት። አንዳንድ ቦታ መታሰቢያ፣ አንዳንድ ቦታ ራት፣ አንዳንድ ቦታ መለኮት የተለየው ብለው ይናገራሉ። ውሸት ነው። ይሄንንም አሳያችኋለሁ እግዚአብሔር እድሜ ከሰጠ። ሶስት ነገር አሳየኋችሁ። ክህነት፣ መስዋዕት፣ መሰዊያ። ሶስቱንም የምታገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። አራተኛ ለስሜ በየስፍራው ዕጣን ያጥናሉ የምታገኙት ኦርቶዶክስ ቤተክርስቲያን ነው። ስሜ በአሕዛብ ዘንድ ታላቅ ይሆናል ቅዳሴ የምታገኙት በኦርቶዶክስ ቤተክርስቲያን ነው። ዛሬ ለጥቂት ደቂቃዎች የመጀመሪያውን ሐሳብ ማብራራት ጀምራለሁ። እግዚአብሔር ከሁላችን ጋር ይሁን። ለመስማት እግዚአብሔር ኃይሉን ብርታቱን ያድለን። ወገኖቼ እግዚአብሔር በትንቢት ክህነት እንዳለ አሳያችሁ፣ ነገረን። ካህናትና ሌዋውያንን ከእነርሱ ወስዳለሁ አለ። አዎ ይሄንን ክህነት የተወደደ መድኃኒታችን ኢየሱስ ክርስቶስ ወገኖቼ የምስጢራተ ቤተ ክርስቲያን መስራቿ፣ አክሊሏ፣ ጀማሪዋ፣ ፊት አውራሪዋ፣ ባለቤቷ ኢየሱስ ክርስቶስ የክህነትን ምስጢር ለቤተ ክርስቲያን እንዴት እንደሰጠና እንደመሰረተ ላሳያችሁ። መጀመሪያ ትንቢት፣ ከዚያ ምስረታ፣ ከዚያ ትግበራ አሳያችኋለሁ። አሁን እንዴት እንደመሰረተ ላሳያችሁ። እዩ። የተወደደ መድኃኒታችን ውረድ፣ ተወለድ፣ ሙት፣ ተሰቀል፣ አድን የሚለውን ተልእኮ በራሱ ፈቃድ፣ በባህሪ በአባቱ በአብ ፈቃድ፣ በባህሪ ሕይወቱ በመንፈስ ቅዱስ ፈቃድ ተቀብሎ መጥቶ ፈጽሞ በመስቀል ላይ ተሰቅሎ አድኖ ሊያርግ ሲል አንድ አስደናቂ ምስጢርን ለሐዋርያቱ ሰጥቶ ሄደ። እዩ፣ ክርስቶስ ስራውን አጠናቀቀ። እንዴት? አባቴ ሆይ የሰጠኸኝን ስራ ፈጽሜ በምድር አከበርሁ አለ። ሊቁ ቀለምንጦስ ሊቀ ካህናት እንደመሆኑ የጸለያት ጸሎት በሚላት በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ነው ጥቅስ ያለችው። አባቴ ሆይ የሰጠኸኝን ስራ ፈጽሜ በምድር ገለጥኩህ፣ አከበርሁ፣ ገለጥኩላቸው። ፈጽሟል። እሱ ፈጽሞ ሲሄድ ግን የምትጀምር ቤተ ክርስቲያንን ግን ተክሏል፣ ሰጥቷል። እዩ፣ እሱ ሄደ፣ ቤተ ክርስቲያን ጉዞ ጀመረች። እሱ ጨረሰ፣ ቤተ ክርስቲያን ተልእኮዋን ያዘች። እሱ ተቀመጠ፣ አረፈ። ቤተ ክርስቲያን ግን ከነ አገልግሎቷ ወደ ዓለም ለመገስገስ ጉዞ ቀጠለች፣ ቆመች። ሊቁ ስምዐኮነ እንዳሉት እግዚአብሔር በሰባተኛው ቀን ያረፈው አዳም እንዲሰራ ነው እንዳሉት እኮ ነው። ክርስቶስ በባህሪ አባቱ በአብ ቀኝ በጥንት ክብሩ ስራውን አጠናቆ የተቀመጠው የሚያገለግሉ ካህናትን ሾሞልን ነው የሄደው። ይሄንን ነው ማሳያችሁ። የዮሐንስ ወንጌል ምዕራፍ 20 ላይ ጌታችን ሊያርግ ሲል እንዲህ የሚል ቃል ተናገረ። የሰማችሁ ነው? ድምጼ ይሰማችኋል? እንዲህ ይላል። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ አላቸው። ይህንም ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ። ኃጢአታቸውን ይቅር ያላችኋቸው ይቀርላቸዋል፣ የያዛችሁባቸው ተይዞባችኋል አላቸው ይላል። በሞቴ ስሙኝ። ሊያርግ ሲል እኮ ነው። እኔን አብ እንደላከኝ አሁን ደግሞ እኔ እናንተን እልካችኋለሁ አላቸው። ይሄንን ነው ቅድም ክርስቶስ ሲጨርስ ቤተ ክርስቲያን ጀመረች። ክርስቶስ ሲቀመጥ ቤተ ክርስቲያን ቆመች። ክርስቶስ ሲያርፍ እሷ ቀጠለች። ክርስቶስ ተልእኮውን ሲያጠናቅቅ ቤተ ክርስቲያን ተልእኮዋን ይዛ ገሰገሰች። አብ እኔን እንደላከኝ እኔ ደግሞ እናንተን እልካችኋለሁ ካለ በኋላ እፍ ብሎ መንፈስ ቅዱስን ተቀበሉ። ከዚያስ ኃጢአታቸውን ይቅር ያላችኋቸው ይቀርላቸዋል፣ ኃጢአታቸውን የያዛችሁባቸው ተይዞባቸዋል አላቸው ይላል። እዚህ ጋር አንድ የእግዚአብሔር ቃል አስታውሳችሁ የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ ቅዱስ ጳውሎስ ለጳጳሳት የሰጠውን አደራና ማስጠንቀቂያ እንዲህ ይላል። መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ ሲላቸው ታገኛላችሁ። ደግሞ አለው በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ሲል ስሙት። አንድ ነገር እንድታገናኙልኝ እኮ ፈልጌ ነው። እፍ ብሎ መንፈስ ቅዱስን ተቀበሉ ይላል አይደለ? ይሄንን ነው ቅዱስ ጳውሎስ ያመጣው። ምን ብሎ? መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ይልላችኋል። አያችሁ፣ እፍ ብሎ መንፈስ ቅዱስን ተቀበሉ የሚለው ቃል ጳጳሳት እያደረጋቸው መሆኑን ተረዱ ምዕመናን። ምን እያደረጋቸው ነው? ጳጳሳት። ምን እያደረጋቸው ነው? ካህናት እያደረጋ ምን እያደረጋቸው ነው? እየሾማቸው ነው። ለዚህ ነው ዝቅ ብሎ በሞቴ ስሙ፣ ኃጢአታቸውን ይቅር ያላችኋቸው ይቀርላቸዋል፣ ኃጢአታቸውን የያዛችሁባቸው ተይዞባቸዋል ይላል። ምዕመናን ካህናት እያደረጋቸው መሆኑን የምታረጋግጡት በኃጢአት መያዝና መተው ላይ ስልጣን የሚሰጠው በኦሪት እኮ ለካህናት ነው። ከኃጢአት ጋር በተያያዘ እግዚአብሔር በኦሪት ስልጣን ይሰጥ የነበረው ለካህናት እንደነበረው ሁሉ በሐዲስ ኪዳንም ኃጢአታቸውን ይቅር ያላችኋቸው ይቀርላቸዋል፣ የያዛችሁባቸው ተይዞባቸዋል ካላቸው ምን እያደረጋቸው ነው? ካህናት እያደረጋቸው ነው። ምን እያደረጋቸው ነው? ጳጳሳት እያደረጋቸው ነው። እፍ ብሎ መንፈስ ቅዱስን ተቀበሉ አላቸው። መንፈስ ቅዱስ እናንተ ጳጳሳት አድርጎ ለሾመበት ሲል አትሰሙትም ጳውሎስን? እናስ እኔን አብ እንደላከኝ እናንተን ደግሞ ልካችኋለሁ አላ። ምን ማለት ነው? ያስሩ ዘንድ የበደልን ማሰሪያ ይፈቱ ዘንድ ዘር፣ color፣ ነገድ፣ ቋንቋ ሳይመርጥ ሹመትን ሾማቸው። ያቺ የሐዋርያት ስልጣን ናት ብፁዕ ወቅዱስ አቡነ ማትያስ ጋር ያለችው። ከዚህ በቀር ሌላ የለችም። ቢቆጠር ቅዱስነታቸው ጋር የምትደርስ የሐዋርያት አሰረ ክህነት ያላት ኦርቶዶክሳዊት ቤተክርስቲያን ብቻ ናት። ምዕመናን፣ ኃጢአትን ይቅር ማለትና መያዝ ከኃጢአት ጋር የተያያዘ ጉዳይ ክህነት ነው ወገኖቼ። ለዚህ ነው አፈ በረከት ቅዱስ ዮሐንስ አፈወርቅ ይህችን የዮሐንስ ወንጌል ምዕራፍ 20 በተረጎመበት ድርሳኑ እንዲህ ሲል እናገኘዋለን። ልብ ብላችሁ ስሙኝ። ይህንን ሲተረጉም እንዲህ ይላል። አብ ፍርድን ሁሉ ለወልድ እንደሰጠ እነሆ አሁን ደግሞ ወልድ ፍርድን ለካህናት ሰጠ። ልድገመው። አብ ፍርድን ለወልድ እንደሰጠ እነሆ አሁን ደግሞ ወልድ ፍርድን ለካህናት ሰጠ ይላል። ምን ብሎ? አብ እኔን እንደላከኝ እናንተንም ልኬያችኋለሁ አላቸዋል። ምን እንዲያደርግ? እንዲይዙ፣ እንዲፈቱ፣ እንዲያስሩ፣ እንዲፈርዱ ስልጣንን ሰጣቸዋል። አሳያችኋለሁ ሲፈርዱ። እንደውም ምን ይላል? ካህናቱ ወይም ሐዋርያቱ በምድር ያደረጉትን በላይ በሰማይ ያጸድቀዋል፣ በምድር የወሰኑትን ያጸናዋል። በሰማይ ያጸናዋል። ቅዱስ ዮሐንስ አፈወርቅ ነው ይሄን የሚለው። ይኸውላችሁ ጥንታዊ መሰረት ያላት ቤተክርስቲያን ይኸውላችሁ ለጥንቱ ዘመን ቅርበት ያላቸው ሰዎች ያስተማሩት ትምህርት ለእውነት የቀረበ ምስክር ነው ወገኖቼ። ለዚህ ነው ዮሐንስ አፈወርቅ እንዲህ አለ፣ አትናቴዎስ እንዲህ አለ፣ ቄርሎስ እንዲህ አለ፣ ጠርጠሉስ እንዲህ አለ እያለች ቤተክርስቲያን በጣም የቅርብ የሆኑ ሰዎች የተናገሩትን ሁለት ነገር ላንሳላችሁ ከዮሐንስ አፈወርቅ ተጨማሪ። አንደኛው ቅዱስ ቆጵሪያኖስ ነው። Saint Cyprian የተባለ በሰማዕትነት ያረፈ አባት ነው። በረከቱ ይደርብን። እንዲህ ይላል። እየጨረስኩ ነው፣ አይዟችሁ። 3 ወይም 4 ደቂቃ ነው የምጠቀመው። 45 ደቂቃ ብዬ ነው በህሊና ያስብ የተነሳው። እንዲህ ይላል ቅዱስ ቆጵሪያኖስ፣ ኃጢአትን ይቅር የማለት ስልጣን የተሰጠው ለሐዋርያትና ሐዋርያት ለመሰረቷት ቅድስት ቤተክርስቲያን ነው። እነርሱም የተላኩት ከእግዚአብሔር ነው። ይህንንም ስልጣን ለጳጳሳትና ለተተኪዎቻቸው አስተላለፉት ይልላችኋል Saint Cyprian።
ለዘመኑ ቅርበት ያላቸው ሰዎች የበለጠ እውነት ነው። ለዚህ እኮ ነው ወደ ኋላ የምንመለሰው። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ የተመለከቷችሁ በእምነት ምሰሏቸው። የእግዚአብሔርን ቃል የተናገሩን ዋኖቻችን የሚያስፈልጉት ጀማሪዎች እኮ አይደለንም እኛ፣ ከብዙ ዘመን በኋላ ነው የደረስንበት እኛ፣ መጨረሻዎችም እኛ አይደለንም። ገና ብዙ ተተኪዎች አሏ። ለዚህ እኮ ነው እዩ ምን ይላል? ኃጢአትን ይቀር የማለት ስልጣን የሰጠው ለሐዋርያትና ሐዋርያትን ለመሰረቷት ቤተክርስቲያን ነው ይልና እነርሱም የተላኩት ከእግዚአብሔር ነው ይላል። ምን የሚለውን ቃል ይዞ አብ እንደላከኝ እኔም እልካችኋለሁ ነዋ፣ እልካችኋለሁ ነዋ። አንድ ሌላ ልድገምላችሁ። ጠርጠሉስ ወይም ቱርቱሊያን የተባለ ሊቅም እንዲህ ይላል። አንድ ሰው ክፉ የኃጢአት ሐሳብ እየተመላለሰ ቢቸገር ለራሱ ይጸልይ ይላል። የኃጢአት ሐሳብ ከተመላለሰበት ለራሱ ይጸልይ ይልና ነገር ግን ኃጢአት የሰራ ከሆነ የቤተ ክርስቲያን አባቶች ጸሎት ያስፈልገዋል። ይህ የታወቀ ነው። የጥንት ትምህርት ነው። ዛሬ ያለን ሰዎች የፈጠርነው እንዳይመስላችሁ ኦርቶዶክሳውያን። አንድ ነገር አሳየኋችሁ፣ ትንቢት። ሁለት ነገር አሳየኋችሁ፣ ምስረታ፣ ጌታችን እንዴት እንደመሰረታት። ይሄንን በቀደምት አበው ትምህርት አብራራንላችሁ። ሶስተኛና የመጨረሻ ለዚህ ክፍለ ትምህርታችን ብዙ ነው፣ ማብቂያ እንዲሆነኝ በቤተ ክርስቲያን ሲተገበር ይህን አሳይቻችሁ ለአሁን አበቃለሁ። እየሰማችሁኝ ነው? እሺ፣ ትንቢት አሳየህን፣ መልካም። ምስረታ አስጎበኘህን፣ እሺ። ይሄ ግን በቤተ ክርስቲያን፣ በጥንቷ ቤተ ክርስቲያን በመጽሐፍ ቅዱስ ላይ ባለች ሲተገበር ልታሳየን ትችላላችሁ? አዎ ላሳያችሁ። እሱን አሳይቻችሁ ለዛሬ አበቃለሁ። በቆሮንቶስ ማህበረ ምዕመናን፣ በቆሮንቶስ ቤተ ክርስቲያን በመጽሐፍ ቅዱስ ላይ በአንደኛ ቆሮንቶስ መልእክት ላይ የቆሮንቶስ ምዕመናን ከነበረባቸው አንዱ ችግር ብርቱ ዝሙት የፈጸመ አንድ ሰው ነበረ። ቅዱስ ጳውሎስ በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል ይልና ይሄ ዝሙት በአሕዛብ እንኳን የሌለ ዝሙት ነው ብሎ ይገረማል። ከዚያማ ቅዱስ ጳውሎስ ዝም ብሎ ይሄንን ጠቁሞ ብቻ አያልፍም። ምን ይላል መሰላችሁ? አንደኛ ቆሮንቶስ መልእክት ምዕራፍ 5 ከቁጥር 3 እስከ 4 ላይ እንዲህ ይላል። ስለዚህ ሰው ብርቱ ዝሙት ስለሰራው ሰው፣ ክፉ ኃጢአት ስለወደቀ ሰው ሲናገር እንዲህ አለ። አንደኛ ቆሮንቶስ መልእክት ምዕራፍ 5 ከቁጥር 3 እስከ 4 ምን ይላል? ይህን እንደዚህ በሰራው ላይ በጌታችን በኢየሱስ ክርስቶስ ስም አሁን ፈርጄበታለሁ ይላል። እየሰማችሁኝ ነው? እንደዚያ ቅድም እንደነገርኳችሁ ተገልጿል በመጽሐፍ። ቅዱስ ጳውሎስ በዝርዝር ስላልጻፈው እኔም አልናገረው ብዬ ነው እንጂ መተርጉማን አስቀምጠውታል። እዩ፣ እንዲህ እንደዚህ በሰራው ላይ በጌታችን በኢየሱስ ክርስቶስ ስም አሁን ምን ብያለሁ? ፈርጄበታለሁ። እይ ኃጢአቱን የያዛችሁበት ተይዞበታል፣ ይቅር ያላችሁት ይቀርለታል። ያስሩ ዘንድ የበደልንም ማሰሪያ ይፈቱ ዘንድ ስልጣን እንደሰጣቸው በቤተ ክርስቲያን ትግበራ አሳየን ካላችሁ ፈርጄበታለሁ ይል። አየህ፣ አብ ፍርድን ሁሉ ለወልድ እንደሰጠ ወልድ ደግሞ አሁን ፍርድን ሁሉ ለካህናት ሰጠ ያለው ዮሐንስ አፈወርቅ ይህንን ነው። ፈርጄበታለሁ። ስልጣነ ክህነት ማለት ይሄ ነው። ስንናዘዝ ይቅር ይሉናል፣ እምቢ ስንል ያስሩናል፣ ይገስቱናል። ፈርጄበታለሁ አለ። እንደውም ምን አለ መሰላችሁ? ነፍሱ በጌታ ቀን ትድን ዘንድ ስጋውን ለሰይጣን አሳልፋችሁ ስጡት አለ። ለቀኖና፣ ለዝምታ፣ ለንስሐ፣ ለቅጣት አሳልፋችሁ ስጡት። ቀኖና፣ እኛ የምንቀበለው ቀኖና። ከዚያስ ሰውየው ብርቱ ንስሐ ገባላችሁ፣ ተጸጸተ፣ አለቀሰ። እንደውም ከለቅሶ ብዛት የተነሳ ወደ ተስፋ መቁረጥ ሁሉ ደረሰ ይሄ ምእመን። ከዛስ ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክት ምዕራፍ 2 ቁጥር 10 ላይ የዚህን ሰው ዜና ሰማ፣ መጸጸቱን፣ ማልቀሱን፣ ተስፋ መቁረጡን ሰማና እንዲህ አለ ቅዱስ ጳውሎስ።
ንስሐ እንዲገባ ነው እድል የሰጠው። ገባና ከዛ ምን አለ ቅዱስ ጳውሎስ? እንዲህ ይላል፣ እኔ ደግሞ ይቅር እለዋለሁ፣ እኔም ይቅር ካልኩ ይቅር ያልኩትን ስለ እናንተ በክርስቶስ ፊት ይቅር ብያለሁ አለ። እዩ፣ መጀመሪያ ፈረደበት። ንስሐ ሲገባና ሲጸጸት ደግሞ ምን አለው? ምን አለው? ኃጢአታቸውን ይቅር ብትሏቸው ይቀርላቸዋል፣ ብትይዟቸው ይያዝባቸዋል። በሐዲስ ኪዳን ቤተ ክርስቲያን አለ፣ ይኸው አለ፣ ይኸው አለ። ሌላስ እንደው ሌላ የእግዚአብሔር ቃል ልትጨምርልን ትችላለህ? ወገኖቼ ቤተ ክርስቲያን ትቀድማለች ወይስ መጽሐፍ ቅዱስ ይቀድማል? እስኪ ልጠይቃችሁ፣ ማንም ይቀድም ይመስላችኋል? ቤተ ክርስቲያን ትቀድማለች፣ መጽሐፍ ቅዱስ ይቀድማል? ግራ አላጋባችሁ። ቤተ ክርስቲያን ናት መጽሐፍ ቅዱስ ይሄ ነው ብላ የሰጠችን። አንዳንዶች ግራ ይጋባሉ። ቤተ ክርስቲያን ነው የምትቀድመው። የቃሉን ትምህርት የእጁን ታምራት እያዩ የኖሩት እነሱ ናቸው እኮ መልእክታትን የጻፉት። መጀመሪያ በቃል፣ ከዚያስ በጽሁፍ ገለበጡት፣ ከዚያስ አሰራጩት፣ ከዚያስ አባቶቻችን ይሄ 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 መጽሐፍ ቅዱስ ነው ብለው ካልሆኑት ለይተው በአራተኛው መቶ ክፍለ ዘመን አጸደቁት። ቤተ ክርስቲያን ነው የምትቀድመው። ህልውናዋ ነው የሚቀድመው፣ ምስረታዋ ነው የሚቀድመው። ከዛ በኋላ ነው መጻሕፍት የተጻፉት። ምን ልልፈልግ የመሰላችሁ? ከጥቅስ በላይ ናት ቤተ ክርስቲያን። ግን ልጨምርላችሁ የመጨረሻ የያዕቆብ መልእክት ምዕራፍ 5፣ የያዕቆብ መልእክት ምዕራፍ 5 እንዲህ ይላል፣ ከእናንተ የታመመ ማንም ቢኖር፣ ከእናንተ የታመመ ማንም ቢኖር የቤተ ክርስቲያንን ቀሳውስት ወደ እርሱ ይጥራ። ከእናንተ የታመመ ማንም ቢኖር ማንን ይጥራ? የቤተ ክርስቲያንን ቀሳውስት ይጥራ። ከዛስ በጌታም ስም እርሱን ዘይት ቀብተው ይጸልዩለት፣ የእምነትም ጸሎት ድውዩን ያድናል፣ ጌታም ያስነሳዋል። ኃጢአትም ሰርቶ ከሆነ ይሰረይለታል። እደግመዋለሁ፣ ኃጢአትም ሰርቶ ከሆነ ይሰረይለታል። ማን ሲጸልይለት? ቄሱ። እየሰማችሁኝ ነው? ስትታመሙ ሆስፒታል ብቻ አትሂዱ። ምስጢረ ቀንዲል የሚባል አለኝ ቤተ ክርስቲያን። ካህኑን ጠርታችሁ ጸሎት ይጸልይላችሁ፣ ይቀባችሁ፣ ትድናላችሁ። እዩት። ከእናንተ የታመመ ማንም ቢኖር የቤተ ክርስቲያንን ቀሳውስት ይጥራ ካለ በኋላ ኃጢአትም ሰርቶ ከሆነ ጸሎቱ ደዌን ለማዳን ብቻ እንዳይመስላችሁ። ሐኪማችሁ ደዌያችሁን ሊያድንላችሁ ይችላል። እሰየው። የነፍስ አባታችሁ ካህናችሁ ግን ደዌያችሁን ብቻ አይደለም ኃጢአታችሁንም ሁሉ ይቅር ያስብልላችኋል፣ ስርየት ያሰጣችኋል፣ የነፍስ በሽታችሁን ያድንላችኋል። እየሰማችሁኝ ነው? እየሰማችሁኝ ነው? እግዚአብሔር ከሁላችን ጋር ይሁን። ክህነት መስዋዕት፣ መሰዊያ፣ የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን።